ሰላም ሰላም ጓደኞቼ፣ እንደምን አላችሁ? ዛሬ የምናየው ያለምንም dish፣ decoder፣ DSTV ሳንጠቀም ኳስን የምናይበትን መንገድ ይሆናል። ስለዚህ በየትኛውም ሰዓትና ቦታ ላይ live የሚተላለፉ ኳሶችን ያለምንም ክፍያ ማየት እንችላለን ማለት ነው። ስለዚህ እሱን እንዴት እንደምናደርግ አሳያችኋለሁ። ስለዚህ በመጀመሪያ ምንድን ነው የምናደርገው? ጉግል ላይ እንገባለን። Internet access ያስፈልገናል። ጉግል ላይ ከገባን በኋላ በመጀመሪያ እንጽፋለን፣ ICE Stream ብለን እንጽፋለን። ICE Stream ብለን ከጻፍን በኋላ ያው ይሄኛው page ይመጣልናል ማለት ነው። ይሄኛው page ከመጣ በኋላ የመጀመሪያውን ICE Stream የሚለውን እንነካለን። ICE Stream ከነካን በኋላ አሁንም አዲስ interface ይመጣልናል ማለት ነው። እዚህኛው interface ላይ አሁን ምንድን ነው የምናደርገው? Player ኡን download ለማድረግ ነው። እኛ ኳሱን የምናይበት player አለ። እሱን player download ማድረግ አለብን መጀመሪያ። ስለዚህ እዚህ ጋር የምትመለከቱት እሱ ነው። እሱን download እንለዋለን ማለት። ከዛ አሁንም ይሄኛው ሁለተኛ አዲስ ይመጣልናል። እሱን download እንላለን። ከዛ በኋላ ምንድነው download ያደርጋል። Save እንድናደርገው ይጠይቀናል። ስለዚህ save ካደረገ በኋላ download ያደርገዋል ማለት ነው። እኔ ግን መጀመሪያ ስላወረድኩት save ማድረግ አይጠበቅብኝም። ስለዚህ ያወረድኩትን እንጠቀማለን ማለት ነው። እዚህ download ላይ ያለላችሁ ያወረድኩት። ስለዚህ እዚህ ጋር ነው እኔ ያወረድኩት ማለት ነው። 82.4 ሜጋባይት ነው። ስለዚህ አውርዳችሁ መጠቀም ትችላላችሁ። ይሄ ማለት ነው እዚህ ጋር የምታዩት እነዚህ ሁለቱ ካወረዳችሁ በኋላ የሚመጡ ናቸው ማለት ነው። ስለዚህ ሁለቱን player ኦች ተጠቅመን አሁን ማየት እንችላለን ማለት ነው። በቀጣይነት የምንጽፈው live footballs የሚል አለ። እሱን እንጽፋለን ማለት ነው። Live football ብለን እንጽፋለን። ከዛ ይህን ከጻፍን በኋላ አሁንም አዲስ የሚመጣ interface አለ። ይሄኛውን የመጀመሪያውን እንነካዋለን ማለት ነው። የመጀመሪያውን ከነካን በኋላ ምንድን ነው የምናደርገው? ይመጣልናል። አገሩን እንመርጣለን። ማለት እንግሊዝ ፕሪሚየር ሊግ፣ ቡንደስሊጋ፣ ላሊጋ ሊሆን ይችላል። የምንፈልገውን መርጠን መጠቀም እንችላለን። ስለዚህ አሁን መጀመሪያ ምንድን ነው የምናደርገው? እዚህ ጋር እንግሊዝ ፕሪሚየር ሊግ የሚለውን እንነካዋለን። ያው እያያችሁ ሴሪያ አለ፣ ቡንደስሊጋ አለ፣ ላሊጋ አለ። ስለዚህ እኛ የምንፈልገውን ሊግ መርጠን ማየት እንችላለን ማለት ነው። ስለዚህ እንግሊዝ ፕሪሚየር ሊግ እንነካለን። ከዛ ያው አሁን የሚደረጉ ጨዋታዎች ናቸው በዚህኛው በኩል የምታዩቸው፣ ዛሬ የሚደረጉ ጨዋታዎች አሉ ማለት ነው። እዚህ ጋር እስከ በዚህ ሳምንት የሚደረጉትን ሙሉ ያሳያል። ለምሳሌ በዚህ ሳምንት ትልቅ ጨዋታ አርሰናልና ማንቸስተር ሲቲ አላቸው። ስለዚህ እሱ የሳምንቱ ምርጥ ጨዋታ ነው። እሱን ገብታችሁ ማየት ትችላላችሁ ማለት ነው። ስለዚህ እኛ ግን የምናየው አሁን በዚህ ሰዓት እየታየ ያለ ኳስ አለ። ስለዚህ እሱን እናያለን ማለት ነው። እዚህ የመጀመሪያውን፣ አዎ ይሄኛውም ቢሆን ችግር የለውም። እሺ ይሄን እናያለን። ከዛ ይሄኛውን የመጀመሪያው link ነው የምንነካው። ከዛ ከነካም በኋላ ምንድነው የሚመጣው? Link ኦች ይመጡልናል። ይሄን ስንነካ፣ የመጀመሪያው link ስንነካ ሌላ አዲስ link ይመጣልናል። እዚህ ጋር language ነው፣ English ይላል። ያው ይሄኛው ግን ትንሽ busy ይሆናል፣ ያስቸግራል። ስለዚህ እኛ Spanish በሚለው እንገባለን። Spanish በሚለው ከገባን በኋላ ምንድነው የምናደርገው? ይሄኛውን የመጀመሪያው link እንነካለን ማለት ነው። የመጀመሪያው link ከነካን በኋላ ቀጥታ እሱ ራሱ search ማድረግ ይጀምራል ማለት ነው። Player ኡን ይከፍተዋል ማለት ነው። ስለዚህ player ኡን ከፍቶታል። Process ላይ ነው አሁን። እንደምታየው process አድርጎ ጨርሷል። ኳሱን ጀመረ ማለት ነው። እንደዚህ በቀላል ሁኔታ ኳሳችንን ከፍተን ማየት እንችላለን ማለት ነው። ስለዚህ የሚያስፈልገን ምንድን ነው? Internet access። ምንም በቃ 3 ደቂቃ 4 ደቂቃ ባልሞላ ጊዜ ውስጥ በ internet access ተጠቅመን መስራት የምንችለው ነገር ነው። ስለዚህ ሁላችንም እንደ እየከፈትን ማየት እንችላለን ማለት ነው።
Para quitar, fíjate, yo hubiera quitado a Schindler, el alemán.
Sí, porque el Everton tiene dos opciones. Si hace el segundo, bueno, por lo menos ha intentado empatar. Y si no hace el segundo, es que no está llegando arriba. ¿Para qué quiero dos centrales? Pues ahí tocó Schindler. Para Zanka.
ያው እንደዚህ የምትፈልጓቸው link ኦች እየነካችሁ የፈለጋችሁትን ቪዲዮ highlight ኦች እና ቀጥታ live የሚተላለፉ ኳሶችን ማየት ትችላላችሁ። አሁን እዚህ ጋር live ኳስ አለ። ስለዚህ ቀጣይ እሱ እስከሚመጣ ድረስ ያለውን ያሳየናል ማለት highlight ኦች ምናምን።
8 лет, проведенные на Южном
አዳዲስ ቪዲዮዎች እና የተለያዩ አስተማሪ ቪዲዮዎችን ማግኘት ከፈለጋችሁ ደግሞ subscribe አድርጉ፣ subscribe አድርጉ። ከኛ ጋር አብረን እንሄዳለን፣ ብዙ ነገሮችን እንሰራለን። ስለዚህ subscribe በማድረግ ተከተሉ እላለሁ። አመሰግናለሁ። ቻው ቻው።
Starborn Beats. Starborn Beats. Starborn Beats. Starborn Beats. Starborn Beats.
Часа присутствия на поле. Фактически Сарабия и отдает голевую передачу и забивает. Но и отметим, что у Квинси Промеса две голевые передачи. По сути. Сегодня заработал пенальти. 0-0 после первого тайма при примерно такой равной игре, ну, с точки зрения содержания, да. И как поменялась картина после перерыва. Четыре безответных мяча Севилья забивает Леванте. Ну и после второго пропущенного, пожалуй, гости так явно руки опустили. На 48-й Бен Йеддер вывел хозяев вперед. А затем на 60-й, ну, по сути, да, каждые 10 минут Севилья забивает так аккуратно. Чуть больше времени потребовалось Севилье между первым и вторым забитыми. И Пабло Сарабия, то есть еще нужен гол на 90-й, чтобы этот тренд логично завершить.